ይስጥልን ተመልካቾቻችን፣ እንደምን ሰንብታችኋል? ይህ የብርሃን ቲቪ ነው። የብርሃን ቲቪ በቶሮንቶ ካናዳ የሚያስተላልፈው ፕሮግራም አሁን ጀመረ።
ተመልካቾቻችን፣ ከዚህ ሳምንት ጀምሮ በተከታታይ የጉዞ ማስታወሻ በሚል ከአቶ ሰማነህ ጀመረ ኢትዮጵያ በሄዱበት ወቅት ያዩትን፣ የታዘቡትን፣ አድንቀውና ተችተውም አዝነውም ጨምሮ የጻፉትን እናቀርብላችኋለን። አቶ ሰማነህ የጻፉት የጉዞ ማስታወሻ እንደወረደ ምንም አይነት ማስተካከያ ሳይደረግለት ያቀረበ ሲሆን የጉዞ ማስታወሻን እንድትከታተሉና ሀሳብ እንድታካፍሉን ከወዲሁ እናሳስባለን። የመጀመሪያው ክፍል እናቀርብላችኋለን። የጉዞ ማስታወሻ ጸሐፊ አቶ ሰማነህ ጀመረ፣ አቅራቢ ጋዜጠኛና ደራሲ ሶስና አሸናፊ ነች። ተከታተሉ።
የጉዞ ማስታወሻ ከሰማነህ ታምራት ስለ ተስፋይቱ ምድር ኢትዮጵያ። በቢቢሲ ደብዳቤ ከአሜሪካ፣ Letter from America የሚል የሬዲዮ ፕሮግራም እንደነበር አስታውሳለሁ። አቀራረቡና ይዘቱ ማራኪ በመሆኑ ለብዙ ጊዜ ተከታትየዋለሁ። አዘጋጁ አልስቴር ኩክ በአሜሪካ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ሁኔታ ላይ እይታውን ለዓለም ሕዝብ በየሳምንቱ ለ15 ደቂቃ ከአሜሪካ የሚያስተላልፍበት ፕሮግራም ነበር። ይህን ፕሮግራም ፈለግ በማድረግ በኢትዮጵያ ያየሁትንና የታዘብኩትን ላጋራችሁ ፈለግኩ። ደብዳቤውን የጀመርኩት በአዲስ አበባና በባህር ዳር ሲሆን ጽሁፉ የተጠናቀቀው በካናዳ ነው። ስራ የጀመርኩት በኢትዮጵያ ሲሆን በተለያዩ ዓለማት እየተዘዋወርኩ ስሰራ ኖሬ ጡረታ የወጣሁት በየካቲት 2011 በትውልድ ሀገሬ ላይ ሆኜ ከውድ እናቴ ጋር ቡና እየጠጣው በነበረበት ጊዜ ነው። ጽሁፉ የተዘጋጀው ጡረታ በወጣው ብዕሬና አይምሮዬ ስለሆነ ብዙ ግድፈቶችና ብዙ ግሳንግስ ቢኖረውም እንድታነቡትና እንድታዳምጡት ጋብዣችኋለሁ። ሰማነህ ታምራት ስለ ተስፋይቱ ምድር ኢትዮጵያ ክፍል 1። ከሀገር ከወጣው ብዙ ጊዜ ሆኖኛል። በትንሹ 30 ዓመት። ደርግ ወድቆ ኢህአዴግ ኢትዮጵያን ሲቆጣጠር በስራ ምክንያት ፓኪስታንና አፍጋኒስታን ነበርኩ። በዚህ 30 ዓመት ጊዜ ስለ ኢትዮጵያ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ሁኔታ ከመከታተል ያቆምኩበት ጊዜ አይታወሰኝም። ዶክተር አብይ ኢትዮጵያውያን ከኢትዮጵያ ይወጣሉ፣ ኢትዮጵያን ግን ከውስጣቸው ማውጣት አይቻልም ያሉት አይነት፣ በተለይ ከ1994 ጀምሮ በአማካኝ በ3 ዓመት አንድ ጊዜ ወደ ኢትዮጵያ እየሄድኩ ኢትዮጵያን ስጎበኝ ስለ ሀገሪቱ አስተዳደር፣ ፖለቲካና ስነ ምግባር የማወቅ እድል አግኝቻለሁ። የዶክተር አብይን የተስፋ ምድር ስጎበኝ ግን ይህ መጀመሪያዬ ነው። ረዘም ላለ ጊዜ ከጥር እስከ ግንቦት 2011 በምድሯ ቆይቼ የሀገሪቱንና የሕዝቡን ሁኔታ በጉብኝትና በስራ መልክ የማየት፣ የመረዳትና የመገምገም እድል ገጥሞኛል። ግምገማዬ በጥናት ሳይሆን በእይታዬ ተመርኩዤ በሀገር ፍቅር ያዘጋጀሁት ነው። ማንንም ለማስደሰት ወይ ለማስቀየም የተጻፈ ስላልሆነ ስህተት ካለው በይቅርታ እንድታልፉኝ እጠይቃለሁ። የጉዞዬ ምክንያት ሶስት ነው። አንደኛው ቤተሰቤን ለማየት፣ ሁለተኛው ትውልደ ኢትዮጵያውያን ከቻይና የገዙትን የእምቦጭ ማጽጃ ማሽን ለአማራ ክልል መስተዳድር ለማስረከብ፣ ሶስተኛ የዶክተር አብይን የተስፋ ምድር ኢትዮጵያን ለመጎብኘት ናቸው። በተስፋዋ ምድር በቆየሁበት ጊዜ ከመዲናዋ እስከ ባህር ዳር በኢትዮጵያ አየር መንገድ ተጉዤ የሰሜኑን መልክዓ ምድር፣ የአባይን ወንዝና ጣናን ከ30 ሺህ ጫማ ከፍታ ላይ ሆኜ አይቻለሁ። በእምቦጭ የተሸፈነውን የሐይቅ ስፋት ለማየት የጓጓሁትን ያህል አረሙን ማየት ባለመቻሌ ለጊዜውም ቢሆን መጠነኛ እፎይታ ተሰማኝ። በየብስ ከአዲስ አበባ ባህር ዳር፣ ጎንደር፣ አዲስ አበባ በስራ ምክንያት በመኪና ተጉዣለሁ። በዚህ አውራ መንገድ ላይ እንደ አሸን የፈሉትን ከተሞች ኢኮኖሚያዊ፣ ማህበራዊና ፖለቲካዊ ትረታ ቃኝቻለሁ። ውይይቶችንም አድርጌያለሁ። በባህር ዳር 3 ወር፣ በአዲስ አበባ 5 ሳምንት ስቆይ ከገበያ ማዕከል እስከ ትራፊክ ምስቅልቅል፣ ከመንግስት መስሪያ ቤት እስከ ግለሰብ ቤት፣ ከዓለም አቀፍ አውሮፕላን ማረፊያ እስከ አውቶቡስ መናኸሪያ፣ ከሆስፒታል እስከ ለቅሶ ቤት፣ ከእምነት ቤት እስከ አዝማሪ ቤት፣ ከሻይ ቤት እስከ ጎዳና ቢራ መጠጥ ቤት በየምክንያቱ ተዘዋውሬ አይቻለሁ። ከባለስልጣናት፣ ከምሁራን፣ ከተራ ሰዎችና ገበሬዎች ጋር በሰፊው አውግቻለሁ። በታክሲ፣ በህዝብ አውቶቡስ፣ በዘመድ መኪኖች ተሳፋሪ ሆኜ ተጉዣለሁ። በአዲስ አበባ ብዙ ሰዓታትን አሽከርክሬያለሁ። የቢሮ አሰራር በፌዴራል መስሪያ ቤትና በክልል መስተዳድር አይቻለሁ። አብሬም ሰርቻለሁ። የግል ክሊኒክ፣ ፋርማሲና የመንግስት ሆስፒታሎችን ጎብኝቻለሁ። ታካሚም ሆኜ የውስጥ አሰራራቸውን አይቻለሁ። ከውጭ ሀገር ዜጎችና አገር ጎብኚዎች ጋር ተወያይቻለሁ። እይታቸውንም ለማወቅ ጥረት አድርጌያለሁ። ብዙም ተምሬያለሁ። በአጠቃላይ እይታዬና ምልከታዬ ሰፊ ስለሆነ ዝብርቅርቅ ያለ ስሜት አሳድሮብኛል። ዝብርቅርቅ ቢልብኝም የታዘብኳቸውን ጉዳዮች ከግል አስተያየቴ ጋር ላጋራችሁ ስለወሰንኩ ተከተሉኝ። ክፍል 2 ጉዞ ከጥር 20 እስከ ጥር 22 2019። ጉዞ የጀመረው ከካናዳ ዋና ከተማ ኦታዋ ሲሆን በፍራንክፈርት በኩል ወደ አዲስ አበባ አቀናው። ከቶሮንቶ ፍራንክፈርት ያጓጓዘኝ ሉፍታንዛ አውሮፕላን ዘግይቶ በመድረሱ ከፍራንክፈርት አዲስ አበባ የሚወስደኝ አውሮፕላን አመለጠኝ። ተለዋጭ በረራ እስኪዘጋጅ 13 ሰዓት በፍራንክፈርት አውሮፕላን ማረፊያ ቆየው። ለ13 ሰዓት ስቆይ ከሉፍታንዛ ምንም አይነት መስተንግዶ አላገኘሁም። በመጨረሻም የኢትዮጵያ አየር መንገድ ወደ አዲስ አበባ እንደሚወስደኝ ተነገረኝ። ሰዓቱ ደርሶ ወደ አውሮፕላን ገባው። ከምዝገባ ጀምሮ አውሮፕላን ገብቼ መቀመጫዬን እስኪይዝ ድረስ የተደረገልኝ መስተንግዶና አቀባበል ከሉፍታንዛው ጋር ሲወዳደር የመሬትና የሰማይ ያህል ሆነብኝ። የአውሮፕላን አብራሪዎችና አስተናጋጅ ሆስተሶች በተለያየ ቋንቋ የሚሰጡት መረጃ የዓለም አቀፍ በረራ ሕግን የጠበቀ ነበር። ለተሳፋሪዎች የቀረበው ምግብ በጥራቱ፣ በይዘቱና በአይነቱ ከሉፍታንዛው በእጅጉ ይሻላል። ሶስተኛው ዓለም መስራት ከፈለገ ከምዕራቡ ዓለም በተሻለ ሊሰራ እንደሚችል የተገነዘብኩበት ክስተት ነበር። አየር መንገዱ ውስጥ ስገባ ኢትዮጵያ እንደደረስኩ ያህል ተሰማኝ። ወደ ተስፋይቱ ምድር የሚወስደኝ የተስፋይቱ አውሮፕላን በዓለም አቀፍ በረራ ስርዓቱ ኮራሁበት። ሌሎች የኢትዮጵያ ኢኮኖሚ መዋቅሮች የአየር መንገዱን የአሰራር ፈለግ እንዲከተሉ እየተመኘውና እያሰላሰልኩ እንዳለው ተስፋይቱ ምድር ደረስኩ። ስለ ኢትዮጵያ ያለኝ ተስፋም በዚህ ጀመረ። የመጀመሪያ እይታዬ ቦሌ። የትውልደ ኢትዮጵያዊ መታወቂያ ስለነበረኝ ቪዛ ሳያስፈልገኝ ገባው። እንደ ድሮ ሻንጣ ላውረድ ልጫን እያለ የሚያዋክብ በሌለበት ሁኔታ ሻንጣዬን ተረከብኩ። ቦሌ አውሮፕላን ማረፊያ ደርሼ ያለምንም እንገጭ እንገው እቃዬን ይዤ ከዘመዶችና ከሕዝቤ ጋር ተቀላቀልኩ። አውሮፕላን ማረፊያ ከድሮ የሰፋና የዘመነ ሆኖ ባገኘውም የበለጠ ለማዘመን በግንባታ ላይ እንደሆነ አየሁ። የኢኮኖሚ ለውጥ ምልክት ሆኖም ታየኝ። በዚህ ደስ አለኝ። ወደ ዘመዶች ቤት ስሄድ አዲስ አበባን በወፍ በረር ቃኘሁ። የማውቀው መንገድ ሁሉ ጠፋብኝ። ህንፃ በዝቷል። ተሽከርካሪና ህዝብ እንደ ጉንዳን ይተማል። ኑሮን ለማሸነፍ ህዝቡ ድፍት ቀና ይላል። የህይወት እንቅስቃሴ ፈጣን ብቻ ሳይሆን ህዝቡ የለውጥ ተስፋ እንዳደረበት ያሳብቃል። በተስፋይቱ ምድር በተስፋ የተሞላ ህዝብ መሆኑን ገላጭ መስሎም ታየኝ። ለጊዜውም ቢሆን ተስፋን ሰንቄ ወደ ከተማ ገባሁ። እንቅልፌን ካስተካከልኩ በኋላ በሶስተኛው ቀን ወደ ጸጉር ቤት አቀናው። ክፍል 3 ጥር 22 የካቲት 22 2019። ጸጉሬን ያስተካከለችኝ እህት በቅርቡ የአረብ ሀገር ኑሮዋን ትታ አዲስ ተስፋ ሰንቃ ሀገር ቤት እንደገባች አጫወተችኝ። ልጅቱ በ30 ዓመት የዕድሜ ክልል ትሆናለች። አማርኛ፣ ኦሮምኛና አረብኛ አቀላጥፋ እንደምትናገር ተረዳው። የዘር ፖለቲካ በሰፈነበት ሀገር እንዴት በተስፋ ተሞላሽ አልኳት። የዘር ፖለቲካው የእናንተ የዲያስፖራና የፌስቡክ አቀንቃኞች ትርክት ነው ስትል ወረፈችኝ። እኛ ወጣቶች አብይ አዲስ አበባን ለማዘመን ባቀደው የ35 ቢሊዮን ብር ፕሮጀክት ተስፋ ሰንቀን በመጠባበቅ ላይ ነን። ተስፋ ደግሞ ለጊዜውም ቢሆን ዳቦ ነው አለች። ህዝብ በመሪው ተስፋ ከጣለ ለውጥ ይመጣል ስላሰብኩ ከጸጉር ቤት በኋላ የመዲናይቱን የውስጥ ገበና ማየት ጀመርኩ። ሽውልም አራዳ የኔ ጽጌሬዳን ለማየት አለባበሴን አሳምሬ ጸጉሬን አራዳ ቁርጥ ተሰርቼ ወደ መሀል ከተማ አቀናሁ። ከተማው በህዝብ ተጨናንቋል። አብዛኛው ከገጠሪቱ ኢትዮጵያ ለስራ ፍለጋ ፈልሶ መጥቷል። Urban drift የሚባለው አይነት። ከተማዋ ከአቅሟ በላይ ህዝብ ተሸክማለች። በወፍ ዘራሽ እንደሰማሁት በቀን 400 ሰው ከገጠር እየገባ ከተማዋን ያጨናንቃል ይባላል። የኢኮኖሚ እንቅስቃሴ ከአዲስ አበባ ውጭ የሌለ እስኪመስል ድረስ የገጠሩ ህዝብ አዲስ አበባ ይገባል፣ ይወጣል። የፍልሰቱ ምክንያት ኢኮኖሚያዊ ነው፣ ስራ ፍለጋ። ሌሎች ምክንያቶች እንደተጠበቁ ሆነው ገበሬው ከግብርና ምርት ባሻገር ተጨማሪ ገቢ ለማግኘት ከተማ ይገባል። ኑሮን ለማሸነፍ የሚኳትነውን ህዝብ ሳይ ተስፋ አደረብኝ። በእቅድ ከተሰራ አገር መገንባትና ኢኮኖሚን ማሳደግ እንደሚቻል ገመትኩ። ያየሁት የኢኮኖሚ እንቅስቃሴ ቻይና በ80ዎቹ መጀመሪያ የነበረችበትን ሁኔታ አስታውሶኛል። ቻይና ከተማከለ የህብረተሰባዊነት ኢኮኖሚ socialist central economy ወደ ገበያ መር ኢኮኖሚ demand and supply እንደጀመረች የከተሞች ግንባታ በሰፊው ተካሄደ። ገበሬው ለስራ ፍለጋ ከገጠር ወደ ከተማ ዘመተ። የህዝብ ፍልሰት ለከተሞች ትልቅ ሳንካ ሆነ። ችግሩ በጊዜ ካልተፈታ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ቀውስ እንደሚፈጥር መሪዎች ተገነዘቡ። በአስቸኳይ መፍትሄ መስጠት እንዳለባቸው ተረዱ። ፍልሰቱን ለመግታትም የገጠር ፋብሪካዎች፣ መለስተኛና መካከለኛ ኢንዱስትሪዎችን በከተማና በገጠር መካከል መቋቋም እንዳለበት ተገነዘቡ። በዚህም ግብርና መር የሆኑ ኢንዱስትሪዎች በብዛት ተስፋፉ። ወደ ከተሞች የሚፈልሰው ገበሬ በፋብሪካዎች እንዲቀጠር የስራ ዕድል ፈጠሩለት። ወደ ከተሞች የሚፈልሰው ገበሬ በፋብሪካዎች እንዲቀጠር የስራ ዕድል ፈጠሩለት። ገበሬው ፋብሪካ ሲሰራ ውሎ አመሻሽ ወደ ገጠር ቤቱ ይመለሳል። በአጭር ጊዜ የገበሬው ገቢ አደገ፣ የመግዛት አቅሙ ጠነከረ፣ ኢኮኖሚው እድገትና እመርታ አሳየ። አሁን በኢትዮጵያ እየሆነ ያለው ሁኔታ ቻይና ከ40 ዓመት በፊት ለውጥ ስትጀምር እንደነበረው አይነት ሆኖ ተሰማኝ። መንግስት በጥሩ የልማትና የእድገት እቅድ ግብርና መር ኢንዱስትሪ ካቋቋመ ገበሬው ፍልሰት ሊገታ እንደሚችል ታየኝ። በነገራችን ላይ በሰሜን አሜሪካ ዶላራማ በሚባሉ ሱቆች በ1 ዶላር ብቻ የሚቸረቸሩ ሸቀጦች በቻይና ገበሬ የተሰሩ ናቸው። የኢትዮጵያ እናቶችን አለማድነቅ አይቻልም። የሄድኩበት ሁሉ የአንበሳውን ድርሻ ይዘው ኢኮኖሚውን የሚያሽከረክሩት ሴቶችና እናቶቻችን ናቸው። የመንገድ ጽዳት የሚሰሩ፣ በጎዳና ቡና አፍልተው የሚሸጡ፣ በማንኛውም አይነት የግንባታ ስራ ግንባር ቀደም ሆነው የሚሳተፉ፣ በቤት ከፍተኛውን የስራ ኃላፊነት የተሸከሙ፣ በሆቴል መስተንግዶ የሚሰሩ፣ በትራንስፖርት አውሮፕላንን ጨምሮ ጫማ ጠረጋ፣ በገበያ እህል የሚሰፍሩ፣ ድህነትና ልጅ አዘላ ባጎበጠው ጀርባቸው እንጨት የሚሸከሙ፣ በጎረበጠው አናታቸው ፍራፍሬና የጓሮ አትክልት ተሸክመው በባዶ እግራቸው እየተዘዋወሩ የሚሸጡ፣ ሕፃን ልጅ አዝለው በጎዳና ዳር በቆሎ እሸትና ድንች እየጠበሱ የሚያበሉ ሴቶች ናቸው። እንደ ገጠሩ የከተሞች ኢኮኖሚ ሕይወት አግኝቶ የሚተነፍሰው በሴቶች ሳንባ ነው። በየእምነት ቤቱ ፈጣሪያቸውን በአጽንኦት የሚለምኑ፣ ለመሪዎች ደህንነት፣ ለሀገራቸው ሰላም ከልብ የሚጸልዩ እናቶች ናቸው። እናቶች ኢኮኖሚውን ሲያንቀሳቅሱ ቤተሰብ ይጠቀማል፣ አገር ይበለጽጋል። ማኦ ሴቱንግ እንዳለው የጠፈርን ግማሽ የተሸከሙት ሴቶች የትግሉ አጋር እንዲሆኑ እስካልተደረገ ድረስ አብዮቱ ግቡን አይመታም ብሎ ነበር። በኢትዮጵያ የሴቶችን ተሳትፎ ላየ የኢትዮጵያ ኢኮኖሚ በእድገት ሂደት ላይ መሆኑን ያመለክታል። የተጀመረውን ለውጥ ከግብ ከሚያደርሱ የማህበረሰብ አካላት ውስጥ ግንባር ቀደም ሆነው አግኝቻቸዋለሁ። ለለውጡ ስኬት ተስፋ ሰጪና ፋና ወጊ ሆነው አይቻቸዋለሁ። ጥሩ ስናይ እንመስክር፣ ስህተት ስናይ እንጠቁም። በአዲስ አበባ ጉዳይ ለማስፈጸም ወደ ሶስት የመንግስት መስሪያ ቤት ሄጃለሁ። የመጀመሪያ የትውልደ ኢትዮጵያዊ መታወቂያን ለማደስ ውጭ ጉዳይ መስሪያ ቤት ስር በሚገኙ የኢሚግሬሽን ቢሮ አሰራርን አይቻለሁ። የባለ ጉዳዩ ብዛት ያስደነግጣል። ባለ ጉዳዩ ሁሉ ስርዓት ይዞ ለመስተናገድ ጥረት ሲያደርግ አይታይም። ሁሉም የቅድሚያ መስተንግዶ ይፈልጋል። በዚህም ባለስልጣናቱና ስርዓት አክባሪዎች ተሰላችተዋል።
ተቋሙ አሰራሩን ለማዘመን በኤሌክትሮኒክስ የወረፋ ቁጥር በመስጠት ወረፋውን ለማስተናገድ ሞክሯል። ይህን አሰራር ይበል ብያለው። አስፈላጊውን መረጃና አባሪ አሟልቶ የቀረበ ባለ ጉዳይ ጉዳዩን ፈጽሞ መውጣት ይችላል። ማመልከቻዬን በሰዓቱ አስገብቼ ተገቢውን ክፍያ አጠናቅቄ መታወቂያዬን ተቀበልኩ። ሁለተኛ መንጃ ፈቃዴን ለማደስ እንደዚሁ በ3 ቀን ውስጥ ጨርሼ ፈቃዱን መረከብ መቻሌ አድናቆቴን ችሬያለሁ። ሶስተኛ በውጭ ጉዳይ ሚኒስቴር ወደ ዲያስፖራ ቢሮ ሄጃለሁ። የሄድኩት የእምቦጭ ማሽን ኮምቦልቻ ደረቅ ጣቢያ ሲደርስ የጉምሩክ ውዝግብ እንዳይገጥመኝ ትብብር እንዲሰጡኝ ነው። አስፈላጊ ከሆነ እንደሚተባበሩኝ መተማመኛ አግኝቻለሁ። ቢሮክራሲ ችግር በሆነበት ሀገር የተቀላጠፈ አገልግሎት አግኝቻለሁ። ሆኖም ከዚህ መስሪያ ቤቶች ያየሁትና የተገነዘብኩት አሰራር በሁሉም የመንግስት መስሪያ ቤቶች ይፈጸማል ማለት እንዳልሆነ ግን ተገንዘቡልኝ። የጀበና ቡና በጎዳና ዳር፣ በሱቆች፣ ምግብ ቤቶችና ሆቴሎች በር ላይ በዘፈቀደ ይቸረቸራል። በየቀኑ የሚቆላውን ቡና መጠን ላየ ይህች ሀገር ምን ያህል የቡና ምርት እንዳላት ግንዛቤ ማግኘት ያስችላል። የውጭ ዜጎች እንደልባቸው በገበያ አዳራሽ፣ በሆቴል ቤቶች፣ በቢሮዎች፣ በቱሪስት ማዕከሎችና በከተማው እንደ ልብ ከህብረተሰቡ ጋር ተሰባጥረው ሲታይ የጸጥታ ችግር ያለባቸው አይመስሉም። የጎዳና ተዳዳሪዎችንና የስራ አጡን ብዛት ማየት በራሱ ያስደነግጣል። በዚህ ሁኔታ ህዝቡ ስቆና ተከባብሮ መኖሩ ግን ይገርማል። እውነትም የተስፋይቱ ምድር ህዝቧ በተስፋ በፈሪሃ እግዚአብሔር የሚኖርባት ሀገር በመሆኗ ደስ አለኝ። በተስፋ የተሞላ ህዝብ ለለውጥ ዝግጁ መሆኑን አመላካች ነውና። አገር፣ ህብረተሰብና ግለሰቦች የሚሞቱት በራስና በሀገር ተስፋ ሲቆርጡ ነው። እኔም በኢትዮጵያና ህዝቧ ተስፋን ሰንቄ ጉብኝቴን ቀጠልኩ። የአየር መንገዱ አገር ውስጥ በረራ አገልግሎት ከዓለም አቀፉ የተለየ አልነበረም። ከትኬት ግዢው እስከ በረራው እንከን አልነበረውም። ወደ ባህር ዳር ስበር በአውሮፕላን ውስጥ ብዙ የውጭ ሀገር ተሳፋሪዎችና አገር ጎብኚዎች፣ ጀርመኖች፣ ፈረንሳዮች፣ ደቾችና ቻይናዎች እንደነበሩ አስተውያለሁ። የትኬት ዋጋ ውድ ቢሆንም የነዋሪው መጓጓዣ አውሮፕላን ሆኗል። የዛሬ 5 ዓመት ባህር ዳር አዲስ አበባ በቀን 3 በረራ የነበረው ወደ 8 ደርሶ መልስ በረራ አድጓል። ባህር ዳር የጎብኚዎች መዳረሻ ለመሆኗ አመላካች ነው። አየር መንገዱ በንጉሱ ዘመን የተቋቋመ ተቋም ነው። በ66ቱ አብዮትና በኢህአዴግ ዘመን ብዙ ጥሩ ተቋማት በልዩ ልዩ ምክንያት ወድመዋል ወይም ተበላሽተዋል። ኢትዮጵያ ግን የፖለቲካና ኢኮኖሚያዊ ቀውስን ተቋቁሞ በዓለም ደረጃ የላቀ ስራና አገልግሎት ሲሰጥ መቆየቱ ገርሞኛል። ቆየት ብዬ ወደ ባንክ ሄድኩ። የኢትዮጵያ ንግድ ባንክ እንደ አየር መንገዱ በስርዓት የተቋቋመ ተቋም ነበር። በፖለቲካው ምክንያት ብዙ ነገሮች ተጎሳቁለዋል። ቢሆንም አንዳንድ አሰራሮቹ ተጠብቀዋል። ከኢትዮጵያ ስወጣ የባንክ ሂሳቤን ሳልዘጋ ብር 1 ብር ከ35 ብቻ አስቀርቼ ነበር። በዚህ ጊዜ ሂሳቡን አንቀሳቅሼው አላውቅም። የባንክ ደብተሩን ግን አስቀምጬው ስለነበር ደብተሩን ይዤ ወደ ባንኩ ሄድኩ። እጅግ በሚገርም ሁኔታ አካውንቴ ተገኘ። የተውኳት ገንዘብ ወልዳ ብር 500 ሆኖ አገኘኋት። ከመገረም አልፎ በባንኩ አሰራር በጣም ተደሰትኩ። የሁለቱም ተቋማት ሁኔታ ሳይ አውቀን እንደምናጠፋ ተረዳው። ኢትዮጵያ ላለው የኢኮኖሚ፣ ፖለቲካና ማህበራዊ ቀውስ ዋነኛ ተጠያቂዎች እኔን ጨምሮ ተማርን ያልን ሰዎች መሆናችንን አረጋገጥኩ። በጃፓኖች የታደሰው የአዲስ አበባ ደብረ ማርቆስ መንገድ ተበላሽቶና ተጎሳቁሎ ሳይ የኢትዮጵያ መንገድ ስራ ድርጅትና አውራ ጎዳና የት ሄዱ የሚል ጥያቄ አነሳው። ያገኘሁት መልስ ይበልጥ አስገረመኝ። ኢህአዴግ ወደ አማራ ክልል የሚወስዱ መንገዶች እንዲታደሱ ስለማይፈልግ ወኔ ኖሮት ለማደስ የሚሞክር ባለስልጣን የለም ተባልኩ። ኢህአዴግ ተቀያይሯል፣ ለምን በእርሱ ይመካኛል አልኩ። አብይ የኢህአዴግ ታህታይና ላዕላይ መዋቅር ባለመቀየሩ አገሪቱ የምትሽከረከረው በነበረው መዋቅር እንደሆነ መረዳት እንዳለብኝ ተነገረኝ። ወይ አዲስ አበባ ወይ አራዳ ሆይ! በአዲስ አበባ ህንፃ እንደ ዝንጀሮ ቋጥኝ በቅሏል። አዳዲስም በመገንባት ላይ ይገኛል። ሰዎች በህንፃዎች ይኖራሉ። በፎቆች ስር ሱቆች እንዳሸን ፈልተዋል። ከኮንዶሚኒየሞች ውጭ የሳተላይት መቀበያ ዲሽ ያልተሰቀለበት ፎቅ የለም። ህብረተሰቡ ዜና ለመከታተል ጉጉት እንዳለው ያመላክታል። በሳምንት ለ2ና 3 ቀን መብራት ይጠፋል፣ ውሃ ይሄዳል። ፎቆች እንዴት ውሃና መብራት እንደሚያገኙ እግዜር ይወቅ። ህይወትና ኢኮኖሚ ተሳክረዋል። በመንገድ ከሚተመው ህዝብ 80% የሚሆነው ከ35 ዓመት ዕድሜ በታች ያለ ወጣት ነው። መንገዶችን ያጨናነቀው አሮጌ መኪና ሲሆን የእግረኛ መንገዶችንና የገበያ መደብሮችን የሞላው ወጣቱ የጀበና ቡና፣ የጫትና የፍራፍሬ ንግድ፣ ጫማ ጠረጋና የቻይና ሸቀጥ ናቸው። የወጣቱ አለባበስ፣ የጸጉር ቁርጥና ይዘት ሲታይ ጀማይካና ሆሊውድ የገባህ ይመስልሃል። ከሁለትና ሶስት ቦታ የተቀደደውን ሱሪ ለብሶ አሸሼ ገዳሜ ይላል። ሱሪው ከመቀመጫው በታች ወርዶ ተንጠልጥሏል።
እንዳይሾልክበትም ሁለት እግሩን ግራና ቀኝ አራርቆ በመርገጥ ይጓዛል። ሲያስቸግረውም በእጁ ደገፍ ያደርገዋል። የውስጡ ሙታንቲውን exhibit አድርጎ ይጓዛል። እነዚህ ሁሉ የስልጣኔና የአራዳነት መገለጫዎች ሆነዋል። ይህን ውዳቄ የምዕራብ ዓለም ባህል ለመቅዳትና ለመላበስ የቸኮለ ትውልድ ለሀገር እድገት የሚጠቅም ቴክኖሎጂና እውቀት መቅሰም ቢችል ሀገሪቱ የት በደረሰች አልኩ። ወጣቱ ከእድሜው የላቀውንና ነጭ ጸጉር የተላበሰውን ጋሼ፣ አባባ፣ እናቴ ከማለት father ና mother ማለት ይቀለዋል። የሰውን እድሜና ማዕረግ ሳያገናዝቡ ሁሉንም አንተ ወይ አንቺ ብሎ መጥራት የተለመደ ሆኗል። የማህበራዊ እሴቶች ተበርዘው ዘግጠዋል። በእርግጠኝነት የምዕራቡ ዓለም የኢትዮጵያን ወጣት በውዳቂ ባህሉ የመመረዝ አጀንዳው ተሳክቶለታል። በማደግ ላይ ያሉ ሀገሮች በፍጥነት ማደግ ከፈለጉ በኢኮኖሚ ካደጉ ሀገሮች እየቀዱ በአቋራጭ ከቴክኖሎጂ ጋር ተዋውቀው አገራቸውን ማሳደግ አለባቸው የሚል ዘልማዳዊ ሕግ አለ። ጥሩን ከመጥፎ ሳይለዩ ይቅዱ ማለት ግን አይደለም። ሀገራችን ጥሩ ነገር ከመኮረጅ ለሀገር እድገት እርባና የሌለውን ነገር መኮረጅ ምርጫቸው አድርገውታል። ኢትዮጵያውያን በቁንጅናቸው፣ በተፈጥሮ ጸጉራቸው ማማር በአፍሪካ ብቻ ሳይሆን በዓለም የታወቁ ናቸው። ሀቁ ይህ ሆኖ እያለ በእህቶችና በእናቶች አናት ላይ የተፈጥሮ ጸጉር ያለ አይመስልም። የተፈጥሮን ጸጋ ወደ ጎን ትቶ በሰው ሰራሽ ጸጉርና ቀለም ያውም ከእምነታቸውና ከገጽታቸው ጋር ሊሄድ የማይችል ጸጉር ተላብሶ መሄድ አስጠይ እንደሆነ አለመረዳታቸው ይገርማል። ከነጋዴዎች እንደተረዳሁት ይህን መሳይ ጸጉር ከብር 15,000 እስከ 20,000 እንደሚሸጥ ተነግሮኛል። የአንድ መንግስት መስሪያ ቤት ዳይሬክተር ጀነራል የወር ደሞዝ ሊገዛው አይችልም። ወላጆች ታዳጊ ልጆቻቸውን ከ3 እስከ 5 ዓመት እድሜ በሰው ሰራሽ ቁስ ሲያስውቧቸው ማየት ያማል። አርቲስቶች በህዝብ መድረክ ላይ ሆነው ይህን ጸጉር የማስተዋወቅ ስራ ተያይዘውታል። የሚገርመው የህዝብ ተወካዮች ይህን ጸጉር ለብሰው በህዝብ ምክር ቤት ሲቀመጡ አለማፈራቸው። ፊትን ነጭ ቀለም ሜካፕ ቀብቶ ፈረንጅ መስሎ መሄድ ኩራትና የስልጣኔ ምልክት ሆኗል። ሁሉም በምዕራቡ ዓለም ውራጅ ባህል ደምቆ ሲታይ በሀገራችን ላይ የተካሄደ ያለው የባህል ወረራ የት እንደሚያደርሰን አይታወቅም። በአንጻሩ ወጣቱ በአንገቱ የኢትዮጵያ ኦርቶዶክስ ሃይማኖት መለያ የሆነውን ቅዱስ መስቀል አጥልቆ ይጓዛል። መዘመን ከሃይማኖትና ከባህል ጋር ሲጋጩ እንዴት እንደሚያሳፍሩ ይታያችሁ። ይሁንና በራስ የመተማመን ምልክቶች ግን ይስተዋላሉ። ሰርገኞች በባህል ልብስ ደምቀው ሳይ ኢትዮጵያዊነት እያበበ በመምጣቱ ተጽናንቻለሁ። በቅርቡ ስራ ላይ የዋለው የከተማ ባቡር ህብረተሰቡን ቢለያይም ስራውን ይሰራል። ከቦታ ቦታ ለመሄድ ብዙ ተጉዞ ማዞሪያ ይገኛል። መስራቱና ማገልገሉን ግን ወድጀዋለሁ። ከተማው በመኪና ተጨናንቋል። አብዛኛው ብረት ማቅለጫ መሄድ ያለበት ቢሆንም በ40ና 50 ዓመቱ በአውራ ጎዳና ላይ ሲሽከረከር ማየት ይደንቃል። የነዳኋት መኪና የ50 ዓመት ዕድሜ ያላት፣ በየጊዜው ብትሞቅም ጥሩ መንገድ ካገኘች እንደ አዲስ ትከንፋለች። የዚህ አይነት መኪኖች ቁጥር ከፍተኛ ነው። ያረጁ ተሽከርካሪዎችን እንዲንቀሳቀሱ ያደረጉ ጋራጆችን የሙያ ብቃት አለማድነቅ አይቻልም። መንገድ ትራንስፖርት ለእነዚህ መኪኖች ፈቃድ ሰጥቶ እንዲንቀሳቀሱ ማድረጉ ይገርማል። ለህብረተሰቡ ደህንነት ባለማሰብ የስራ ዕድል ላለመዝጋት ወይስ አማራጭ ጠፍቶ ለመኪኖች መለዋወጫ ከየት እንደሚገኝ ማሰብ በራሱ ይከብዳል። መንግስት ለመለዋወጫ የሚያወጣውን የውጭ ምንዛሬ በውል ያውቀው ይሆን? የአውራ ጎዳና ህይወት ዝብርቅርቁ በወጣበት ሁኔታ የደመቀና የተሳከረ ሆኗል። የመኪና ማቆሚያ ማግኘት ችግር በሆነበት ከተማ የትራፊክ ህግ በሀገሪቱ አለ ለማለት ያስቸግራል። ሁሉም አሽከርካሪ ስርዓት አልበኛ ብቻ ሳይሆን ግለኛ ነው። ጥሩምባ ያለ ምክንያት መንፋት የጎዳና ላይ ሙዚቃ ሆኗል። እግረኛን ገፍትሮና አስፈራርቶ መንዳት ዝና የሆነባት ከተማ አዲስ አበባ። ከትራፊኩ መጨናነቅ የተነሳ በቀጠሮ ሰዓት መድረስ አይታሰብም። ድሮም ጤዛነሽ እንኳንም ዘንቦብሽ እንዲሉ ቀጠሮ ማክበር ባልለመደ ህዝብ ላይ ይህ ሲጨመር ዘግይቶ መድረስ ትክክል ሆኗል። በፓኪስታን፣ አፍጋኒስታን፣ ባግዳድ አውግዘው የነበረው የትራፊክ ቀውስ በሀገሬ ብሶ በማየቴ አዘንኩ። ትንሽ ስርዓት የሚታየው የመንገድ መብራት ባለበት ላይ ነው። ማዘጋጃ ቤትና ትራፊክ ፖሊስ የትራፊክ መብራት መትከል ለምን እንዳቃታቸው አላውቅም። ቢተከልስ መብራት ከሌለ ዋጋ የለውም ብለው ይሆን? አናዳጅ የትራፊክ ስርዓት በሰፈነበት ሁኔታ የአሽከርካሪዎች ትዕግስት ግን ይገርማል። ህዝቡ ለፖለቲካውም ትዕግስትና መቻቻል ቢያሳይ የሚል ጥያቄም ያስነሳል። መልስ ግን የለኝም። ሀገራዊ ኃላፊነት የሚሰማው responsible citizen ዜጋ ማፍራት ያስፈልጋል። ይህ በእንዲህ እንዳለ ተጓዦች ይሳፈራሉ፣ መኪኖችም ይጓዛሉ። የጀበና ቡና በጎዳና ዳር፣ በሱቆች፣ ምግብ ቤቶችና ሆቴሎች በር ላይ በገፍ ይቸረቸራል። ይህ ብቻ ሳይሆን የጀበና ቡና እስከ ጭስ ማጨሻው በባንክ ቤት ውስጥ ሲፈላና ሲጠጣ ያየሁባት መዲና አዲስ አበባ በየቀኑ የሚፈላውን ቡና ላየ ሀገሪቱ ያላትን የቡና ምርት ያሳያል።
በከተማዋ አንዳንድ አካባቢ ዳቦ ከመግዛት ቅጠል ገዝቶ መግባት ይቀላል። ሶማሌዎች በጦርነት ያላገኙትን ግዛት በጥገኝነት መልክ አግኝተዋል። በተለምዶ ሞቃዲሾ በሚባለው ቦሌ ሚካኤል አካባቢ የጫት ገበያና ሱቅ በየ10 ሜትሩ ይገኛል። በዛው ልክ ህብረተሰቡ በጫት ባዝኖ በቁሙ ሞቶ የሚንከላወስ ህብረተሰብ ፈጥሯል። ይህ እጅግ አሳዛኝና አሳፋሪ ክስተት ነው። ችግሩን የባሰ የሚያደርገው 90% የሚሆነው ጫት ቃሚ ከ15 እስከ 35 ዓመት የዕድሜ ክልል ያለው ወጣት ይበዛዋል። ከጾታ አንጻር ሲታይ ወንዱም ሴቱም ቃሚ ሆኗል። ቅጠል እንደ ቆሎ የሚቃምበት ሀገር ኢትዮጵያ። ይህን በዝምታ የሚያይ መስተዳደርና ማህበረሰብ በቁሙ ሞቷል ማለት ይቻላል። ጫቱና ቡናው የሚነገደው እግረኛው መረማመጃ እስኪያጣ ድረስ በእግረኛ መንገድ ላይ ነው። የቡናው አተላ፣ የጫቱ ውዳቂ በፌስታልና በባዶ የሚጣለው በቆሻሻ ማስወገጃው ቦይ ወይም ጎዳና ላይ ነው። አዲስ አበባ ከድሮ ጸዳ ያለች ብትመስልም የእነዚህ ነጋዴዎችና ተጠቃሚዎች ህገወጥ ድርጊት እያቆሸሻት ይገኛል። በቦሌ ሚካኤልና መርካቶ ያየኋቸው አካባቢዎች ጽዳትና ስርዓት አፍጋኒስታን በጦርነት የተፈናቀሉ 150 ሺህ ዜጎችን ያቋቋምኩት መጠለያ የተሻለ ጽዳትና ስርዓት ነበረው ብል ማጋነን አይሆንም። ሀገር የዘላን ስርዓት የሚያስተናግድ ትከሻ የለውምና ይብቃ። የባንክ ደንበኞች በሺህ የሚቆጠሩ ገንዘብ በእጅ ይዘው ባንክ ሲገቡና ሲወጡ ተመልክቻለሁ። ታዲያ ባንክ ተዘረፈ የሚል ሰበር ዜና በማህበራዊ ሚዲያ ቢናፈስ ለምን ይገርማል? ከፍተኛ ስራ አጥነት በበዛበት ሀገር፣ የሚላስ የሚቀመስ የሌለው ድሃ በሞላበት ከተማ፣ ከሆቴል የተረፈ አንድ ጉርሻ እንጀራ ተገዝቶ የሚበላበት መዲና፣ የባንክ ደንበኞች ያለ ፍራቻ ገንዘባቸውን exhibit አድርገው ባንክ በሚመላለሱበት ሀገር ባንክ ባይዘረፍ ነበር የሚገርመው። ደብዘዝ ሲል ፒያሳን ጎብኝቻለሁ። ወርቅ ቤቶች ያለምንም ጥበቃ ወርቃቸውን በግልጽ መስታወት ውስጥ ዘርግተው በሰላም ይሸጣሉ። ከወርቅ ቤቶች በር ላይ ተጋድሞ ወይ ተቀምጦ ራቁቱን ሆኖ አንጀቱ ታጥፎ በእኔ የደረሰ አይድረስባችሁ እያለ ይለምናል። የጎዳና ተዳዳሪ ወርቅ ቤቱን አለመዝረፉ እጅግ ይገርማል። ለምን? የፖለቲካው ውጥንቅጥ ለዝርፊያና ስርዓት አልበኝነት ጋባዥ በሆነበት ሁኔታ እንዲህ አይነት ጨዋነት መታየቱ እንቆቅልሽ ሆኖብኛል። የሚበላው ያጣ ሕዝብ መሪውን ይበላል የተባለው የአብዮት ሕግ በሀገራችን አይሰራም ማለት ይሆን? በሕዝባችን ስነ ምግባር ልንኮራ ይገባል። ፈሪሃ እግዚአብሔር የተላበሰና ጨዋ ሕዝብ መሆኑን አረጋግጦልኛል። ለግንዛቤ ይረዳ ዘንድ አንድ ምሳሌ ልስጥ። በምኖርበት ካናዳ ከ50 ሺህ ሰዎች በላይ በአመት ሱቅ በመስረቅ ይከሰሳሉ። አብዛኛው የገበያ ማዕከል በኤሌክትሮኒክ ቃኝ መሳሪያ 24 ሰዓት ይጠበቃል። ዝርፊያውን ማስቆም ግን አላስቻለም። ኑሮ የተደላደለ ሕዝብ ባለበት ካናዳ ይህ ከሆነ በድህነት አረንቋ በምትገኘው ኢትዮጵያ ምን ያህል ዝርፊያ ሊኖር እንደሚችል ለመገመት የጠፈር ተመራማሪ መሆን አይጠይቅም። በከተማይቱ ሕግ አክባሪ ብቻ ሳይሆን ሕግ አስከባሪ ያለመኖሩ የተስፋይቱን ምድር ተስፋ ቢስ አድርጓታል። ሕግና ስርዓት የሚያስከብር መስተዳድር፣ ስርዓትና ሕግን የማያከብር ዜጋ የእድገትና የብልጽግና ተስፋ ሊኖረው አይችልም። ተስፋን የሚያጨልም ስለሆነ የተስፋይቱን ምድር የሚያስተዳድሩ ሁሉ ሊያስቡበት ይገባል። አዲስ አበባ ጥቂት መጠጥ ቤቶችን አይቻለሁ። ገንዘብ ከየት እንደሚገኝ አትጠይቁ። ህዝቡ ይበላል፣ ይጠጣል፣ በግፍ ይዝናናል። በባህር ዳር፣ ጎንደር፣ ደብረ ማርቆስ፣ መራዊ፣ ፍኖተ ሰላም ወዘተ እንዲሁ ነው። መጠጥ ቤት የሚያስተናግዱ እህቶቻችን ብዛትና የመጠጥ ተጠቃሚነት ከፍተኛ ሆኗል። ለዚህም ይመስላል በሀገሪቱ ተስፋፍቶ የተዘረጋ ፋብሪካ ቢኖር የመጠጥ በተለይ የቢራ ሀበሻ፣ ዳሽን፣ ጊዮርጊስ፣ በደሌ፣ ሜታ፣ ሃይኒከን ወዘተ ማምረቻ የሆነው። አለባበሳቸው የፊትና የገላ ቆዳ ስራ አይነት መግለጥ ከምችለው በላይ ነው። በአጠቃላይ ቆዳ ገትር መሰራት የዘመኑ አቃቂር ሆኗል። ከምዕራቡ ዓለም ያልተቀዳ ስብዕናና ስነ ምግባር አንድም የለም። የአስራሽ ምቹ ባህል በሰፊው ተስፋፍቷል። እንደሰማሁትና በጎንደር አዲስ አበባ ጎንደር አውራ መንገድ ላይ ባሉት ከተሞች እንዳየሁት ይህ የኩረጃ ባህልና ስነ ምግባር እንደ ሰደድ በሀገሪቱ በመዛመት ላይ ለመሆኑ ጥርጥር የለውም። በአንዳንድ መጠጥ ቤቶች እንደ ድሮ አንድ ቢራ ታዞ ሳይሆን የሚጠጣው ሳጥኑን ወይም ካሳውን ገዝቶ ደንበኞች በተቀመጡበት ጠረጴዛ ወይም ወንበር ስር አድርጎ መጠጣት እየተለመደ መጥቷል። የዚህ አይነት አጠጣጥ በኬንያ፣ ዛምቢያ፣ ኡጋንዳና ናሚቢያ የተለመደ የጠጮች የኩራት፣ የዝና፣ ባህልና ወግ ማዕረግ መገለጫ ሆኗል። በእነዚህ ሀገሮች ለስራ ስዘዋወር እያየሁ በእጅጉ አፍር ነበር። በሀገሬ በኩራት ሲተገበር ሳይ የባሰውን አዘንኩ።